እንደዚህ ሲመገቡ ግን ማለት ነው ችግር የለውም ማለቴ ምንም አይነት አይጫጫኑ፣ ምንም አይሉም። እነዚህ ምንም ችግር የለውም።
ከአሁን በኋላ ችግር የለውም። ራሳቸውን ችለዋል።
ከስንት ቀን በኋላ ነው ራሳቸውን የሚችሉ? ቢሆን ይመረጣል።
ገጠር አካባቢ ቢሆን ይመረጣል። ከተማም ውስጥ ቢሆን አሁን ገባ ገባ ያሉ ቤቶች አሉ።
ልክ እንደዚህ አሁን እንዳየሁት አሁን ለምሳሌ ደጃፍ ላይ እኮ ወፍጮ አለ፣ ግን ወደዚህ አይሰማም።
ወፍጮ አለ። ያ ወፍጮ ምንድን መሰለሽ ባለሙያ ጋር ተማክረን
በስንት ይጀምራሉ? ከዛ ደግሞ አዋጭነቱስ እንዴት ነው ለሚለው ጥያቄ ለመመለስ ስለሆነ በጣም ጥሩ። እሺ አሁን እኔ ያየሁት ይሄንን ቤት ማለት ነው ቤት ምናምን የለም፣ ከቤት አጠገብ አይደለም። ይሄ የዶሮ እርባታ ብቻ ነው ያለው። ከቤት ሰው በሚኖርበት አካባቢስ ማርባት ይቻላል? ምክንያቱም ቦታ የማያገኙ ይኖራሉ እህቶቼና ቦታ ለማያገኙት እህቶቼ እስከ ቤታቸው አጠገብ እንደዚህ አይነት ቤት ሰርቶ መስራት ይችላሉ?
የአንድ ቀን ጫጩት ማለት በጣም ከባድ ነው። ብዙ እንክብካቤ ያለው ቢያንስ እስከ 10 ቀን ድረስ እንቅልፍ አንተኛም።
እሺ።
ሌሊትም እንዳይጫጫኑ እንደክማለን፣ እንጠብቃቸዋለን፣ እንንከባከባቸዋለን። አዎ።
እነዚህ ሙቀት በምን መልኩ ነው የምትሰጧቸው?
ሙቀት አሁን ሀገራችን ትንሽ ሙቀት ነው። አሁን በአሁኑ ሰዓት ሙቀት ስለሆነ ብርሃን ብቻ ነው አሁን የሚፈልጉት።
ሀራ ላይ አዎ፣ ሀራ
አሁን 24 ሰዓት ሙቀት ነው።
አዎ።
በክረምት ላይ አለን ማሞቂያ። ቆይ በኋላ አሳያችኋለሁኝ።
ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬ እንግዲህ ቃል በገባንላችሁ መሰረት ዶሮ እርባታው ጋር መተናል። የአንድ ቀን ጫጩት እስከ 45 ቀን ጫጩቶች እንዴት እንደሚሰራ ሁሉንም ነገር ጥያቄ እንግዲህ ዶሮ እርባታው ጋር የሚሰራ አንድ ሰው አግኝተናል። እጠይቅላችኋለሁ ሁሉንም ነገር አብራችሁኝ ሁኑ። ቪዲዮውን ደግሞ እስከ መጨረሻው እዩት፣ ይጠቅማችኋል በጣም። ከዛ ደግሞ share፣ like፣ subscribe ያላረጋችሁ ደግሞ subscribe አድርጉ። ውድ ተመልካቾቼ ወደ ቪዲዮአችን። ውድ ተመልካቾቼ እንደምታዩኝ እንግዲህ እግሬ እዚህ ውሃ ላይ ኬሚካል አለ፣ ወደ ዶሮቹ ሲገባ ማለት ነው። እኛ ቫይረስ ይዘን እንዳንገባ እንደዚች አድርገን ነው የምንገባው። ወይኔ ጉዴ! በስላሴ ድምጻቸው ማለት ነው። እንጃ እኔ ማወራውን ይሰማል አይሰማም አላውቅም። ውድ ተመልካቾቼ ድምጽ ይሰማችኋል ብዬ ተስፋ አደርጋለሁ። በጣም እየጮሁ ነው ያሉት፣ እኔም በጣም እየጮህኩ ነው ያለሁት። አሁን ላይ ምግብ እየተሰጣቸው ነው። እንግዲህ የስንት ቀን መሆናቸው ምናምን እጠይቃለሁ። በጣም ነው የሚጨንቀው፣ ግን እኔ ትንሽዬ sinus ስላለብኝ እሺ ቀስ ብዬ እንዳረግጣቸው ለማለት ሞክራለሁ። እሺ ሰላም ነው ጋሽ ሰይድ?
እሺ አማን ናችሁ?
አለን ደህና ነን።
ደህና ናችሁ?
እንግዲህ እዚህ ጋር እንድንቀርጽ ስለፈቀዳችሁልን በጣም ነው የምናመሰግነው።
እኛም እናመሰግናለን እዚህ መጥታችሁ ስላያችሁልን።
እዚህ ጋር ያሉት ዶሮዎች የስንት ቀን ናቸው?
እዚህ ያሉት ዶሮዎች አሁን መራባ ወደ እሺ፣ አሁን ምን መሰለሽ ዶሮዎቹ እነዚህ አሁን ዛሬ ቀናቸው 15 ቀናቸው ነው።
እሺ 15 ቀን።
15 ቀናቸው ነው እነዚህ ማለት ነው።
እሺ
ላይ ያሉና እነዛን ደግሞ ወደ ኋላ እናያለን። አሁን ያው ምግብ እየተመገቡ ስለሆነ ትንሽ ጫጫታም ወከባም አለ
እሺ እህ አዎ ይገባኛል።
እና ስለዚህ 15 ቀናቸው ነው። የ7 ቀን መድኃኒት ሰጥተናል።
እዚች ጋር እዚህ ቤት ውስጥ ስንት ናቸው?
የ14 ቀን
ስንት ናቸው? እዚች class ውስጥ
ጫጩቶች እዚህ 2000 እቺ ሶስቷ class 2500 ናቸው።
ይቺ class ስንት ትችላለች?
ይቺ አሁን 1000 ይቺ ራሷ ክላሷ 1100 ምናምን ናቸው።
ይቺ ራሷ class ዋ አዎ
እንግዲህ አዎ
1100 ትችላለች። እስከ መጨረሻ ድረስ ታዘልቃለች።
አይ እስከ መጨረሻ አይዘልቅም።
አሃ
እያደጉ እየሰፋ ስለሚሄድ ይጠብና እናከፋፍላቸዋለን፣ ቦታ ይቀየርላቸዋል።
አሃ አሃ ቦታ ይቀየርላቸዋል። በጣም ጥሩ።
አዎ እና እንጂ እነዚህ ያው ለ1000 ትንሽ ጠበብ ይላል፣ ግን እየቆየ ቦታ ስላለና እንቀናንሳቸዋለን ማለት ነው።
አሃ አሃ በጣም ጥሩ። የአንድ ቀን ጫጩቶች በስንት ነው የሚመጡት?
አንድ ቀን ጫጩት እንደየጊዜው ይለያያል። ማለት አሁን እነዚህ የመጡበት አንድ ጫጩት ከመድኃኒት ውጭ ከመኖ ውጭ በ75 ብር ነው የመጡት።
አሃ
እንግዲህ እነዚህ ጫጩቶች ብዙ ድካም አላቸው።
አዎ
የአንድ ቀን ጫጩት ማለት በጣም ከባድ ነው።
አዎ
ብዙ እንክብካቤ ያለው ቢያንስ እስከ 10 ቀን ድረስ እንቅልፍ አንተኛም።
እሺ
ሌሊትም እንዳይጫጫኑ እንደክማለን፣ እንጠብቃቸዋለን፣ እንንከባከባቸዋለን።
አሃ
አሁንም የምታዩናቸው ልጆች አሉን፣ ጥሩ ጥሩ ልጆች ምግብ የሚሰጡ ውሃ የሚሰጡ ያው እንደዚህ እያደረግን ያው የተንከባከብናቸው ነው እንግዲህ እስከ መጨረሻው።
አሃ አሃ አዎ Okay። እነዚህ አሁን ግዴታ አሁን ለምሳሌ ሙቀት የእናታቸውን ሙቀት ያገኛሉ እስከሚያድጉ ድረስ አይደለ? እኔ የማውቀው እንደዛ ነው ከቤት።
አዎ
እነዚህ ሙቀት በምን መልኩ ነው የምትሰጧቸው?
ሙቀት አሁን ሀገራችን ትንሽ ሙቀት ነው። አሁን በአሁኑ ሰዓት ሙቀት ስለሆነ ብርሃን ብቻ ነው አሁን የሚፈልጉት።
ሀራ ላይ አዎ፣ ሀራ
አሁን 24 ሰዓት ሙቀት ነው።
በክረምት ላይ አለን ማሞቂያ፣ ቆይ በኋላ አሳያችኋለሁኝ። ማሞቂያ፣ ማብራት ማሞቂያ አለና እሱ ግን አይፈለግም አሁን። ለምን? በጣም ሙቀት ስለሆነ ሲበዛባቸው እነሱን ይጎዳቸዋል። ለዛ ነው ያው አሁን የምታዩት ሙቀቱም አሁን ማብራት የለም። በዚህ ሙቀት ማሞቂያ ቢጨመር ጭራሽ ለእነሱ ስለሚጎዱ ነው።
በየአካባቢው ይለያያል ማለት ነው።
እንደ የአካባቢው ይለያያል። አዎ፣ እንደ አየር ጸባዩ ማለት ነው።
አዎ፣ አሁን ተረዳሁ።
አዎ።
እሺ፣ አሁን የአንድ ቀኖቹ ጫጩቶች መጥተው እናንተ የምታስወጡት በ45 ቀን ነው አይደለ?
አዎ።
እስከ 45 ቀን ያለው ወጪ ለ3000 ዶሮዎቹ ምን ያክል ይሆናል ቢያንስ?
እንግዲህ እሱ አለው ራሱን የቻለ፣ በዚህ ነው ተብሎ አይገመትም። ይሄ ይበቃም ብለን አንገምትም። ለምን? ከወቅቱ አንጻር በየሳምንቱም ይሁን በየወሩ መኖም ይሁን መድኃኒት ስለሚጨምርብና አሁን በዚህ ይበቃል ብለን የምንገድበው ነገር አይደለም። እና ስለዚህ አሁን ይሄ ነው ለማለት ትንሽ ያስቸግረኛል ማለት ነው።
Okay፣ እንትንሳ ለምሳሌ አንድ ጫጩት እስከ 45 ቀን በቃ ለአንዲቷ ብቻ ማለት ነው ስንት ትጨርሳላችሁ ብለው ይገምታሉ? ለአንዲቷ።
በየሳምንቱ አለና አሁን ማስረጃ ማለት ነው። አንድ ጫጩት ከአንድ ቀን እስከ አንድ ሳምንት የሚመገቡት በግራም አለ። ከ8 ቀን እስከ 15 ቀን በየ8 ቀኑ ግራም ይጨምራል። በዛ በዛ መልኩ ከብዛታቸው እያባዛነ በዛ መልኩ ነው የምንመግባቸው።
ምግብ እንደዚህ ሲመገቡ ግን ማለት ነው ችግር የለውም ማለቴ ምንም አይነት አይጫጫኑ፣ ምንም አይሉም። እነዚህ ምንም ችግር የለውም።
ከአሁን በኋላ ችግር የለውም። ራሳቸውን ችለዋል።
ከስንት ቀን በኋላ ነው ራሳቸውን የሚችሉት?
አሁን ራሳቸውን የሚችሉት በቃ እስከ 10 ቀን ድረስ ነው ትንሽ ሰው የሚያደክሙት እንጂ ከዛ በኋላ ችግር የለም። አሁን ራሳቸውን ይከላከላሉ እንደምታዋቸው። በፊት አሁን እንደዚህ አናበላቸውም። የሆነ ምንጣፍ ይነጠፍና እዛ ላይ ነው የሚመገቡት አቅም እስኪያደርጉ። አሁን ግን መኖ እንዳይባክን ለአበላልም እንዲመች ብለን ይችን እንትን አዘጋጅተን አስበይደን ብረት ነገር በዚች እያበላናቸው ነው። ያው አልፎ አልፎም ፕላስቲኮች አሉ። ስለዚህ ያው እንደሚመች አድርገን እየሰጠናቸው ነው።
በጣም ጥሩ። እንደማያቸው ከሆነ 1100 ማለት በጣም ብዙ ዶሮ ነው። ንፋስም ማለት ወደ ውጭም አይወጡም ብለውናል።
አይወጡም።
እንደዚህ ብለው ምንም አይነት ችግር አይመጣባቸውም?
ምንም ችግር የለም። እነሱ እንክብካቤ ያልኩሽው በሳይንስ ለምሳሌ በየቀኑ ምን ቀን አላቸው። ለምሳሌ በአንድ ቀን ጫጩት ይመጣሉ። እዛው ከድርጅቱ የሚሰጥ መድኃኒት አለ። እዛው ገና ሲወጡ ከኛ ከመጡ በ7 ቀን የምንሰጣቸው መድኃኒት አለ። በ14 ቀን የምንሰጣቸው መድኃኒት አለ። በ21 ቀን የምንሰጣቸው አለ። መጨረሻ ላይ እዚህ እስኪወጡ ድረስ እስከ 42 ቀን ድረስ ክትባት ይወስዳሉ። ከ42 ቀን በኋላ 43 እና 44፣ 45 ላይ ከቆዩ በኋላ ወደ ስርጭት ይገባሉ።
ይሸጣሉ።
ይሸጣሉ፣ ወደ ሽያጭ ወደ ውጭ ይወጣሉ ማለት ነው። እና ስለዚህ መድኃኒታቸውን ክትባት ጨረሱ የሚባለው 42ኛ ቀን ክትባት ሲወስዱ ነው ማለት ነው።
በጣም ጥሩ። አሁን አንዳንድ ዶሮ እርባታ መስራት የሚፈልጉ ሰዎች ማለት ነው ይፈራሉ። አሁን ይታመሙብናል ዶሮዎቹ፣ እንደገና ደግሞ ገዢ እናጣለን ምናምን እያሉ በጣም ይፈራሉና እናንተ ይሄን ነገር እንዴት አድርጋችሁ እንዴት ታዩታላችሁ? ገዢስ እንዴት ነው የሚመጣላችሁ?
ገዥ እንግዲህ ይመጣል። የሚመጣበት ምክንያት አሁን ትንሽ ሰላሙ ላይ ችግር አለ። በሰላሙ ምክንያት እንጂ በተለይ ጉባ ላፍቶ ደጋው አካባቢ የዶሮ ፍላጎት አለው እስካሁን ድረስ ማለት ነው። ግን ትንሽ ለማጓጓዣ መኪና አልተገኘም። አሁን ብዙዎቹ ስልክ ተለዋውጠን ይደውላሉ፣ አምጡልን ይላሉ። ለማምጣት ደግሞ መንገዱ አስቸጋሪ የሆነብን በሰላሙ ምክንያት ማለት ነው። ስለዚህ አሁን ከመሸጥ ላይ እየተጓጎልን ነው እኛ፣ ያው ወጪም ትንሽ እያዳረገን ነው ቀናቸው ባለመሄዱ። እነዚህ እንኳ ያው ቀናቸው ገና ነው፣ ግን እነዛኞቹ እነዚህ ገና ናቸው። ቢያንስ 20 ቀን አላቸው ማለት ነው።
30 ቀን።
አዎ፣ 30 ቀን አላቸው ገና አንድ ወር ማለት ነው። ከአንድ ወር በኋላ ነው እነዚህ የሚሸጡት። እነዛኞቹ ግን የ3 ወሩ አሉ። ያው ቄብ ሆነዋል። የእንቁላል ዶሮ ናቸው። እነዛ ናቸው ትንሽ እንጂ ለእንግዲሁ ያው ገዢው ምንም እንደምንም ይሸጣሉ። ግን መፍራት የለበትም። ስራ የሚሰራ ሰው ደፍሮ ነው። ይህንን ስራ አይቶ በ2006 ጀምረን እስካሁን ድረስ እየሰራን ነው ያለነው።
ያዋጣል?
ያዋጣን።
እንዴት ነው ዶሮዎቹ ሙተውባችሁ ወይም ከስራችሁ ምናምን ታውቃላችሁ?
እኛ እዚህ ስራ ከጀመርን ጀምሮ ከስረን አናውቅም። ኪሳራ የሚባል የለም። ለምን እርግጥ ይሞታል፣ ዶሮ ይሞታል፣ በተለያየ ምክንያት ይሞታል፣ በበሽታ አይደለም።
ደግሞ እንግዲህ ሕፃን ሆነው ሲመጡ የአንድ ቀን ጫጩት ማለት ከባድ ነው። ወይ በመጫጫንም ይሁን በመንገድ ርዘም ካለ መንገዱ ጉዟቸው በድክመት እዛ ቢያንስ አንድ ቀን ሁለት ቀን ምግብ ካልወሰዱ በድካም ሊሞቱ ይችላሉ። በበሽታ እስካሁን ድረስ ችግር አልደረሰብንም። እኛም ያው ያለውን እንክብካቤ የግብርና ባለሙያዎች አሉን። በእነሱ ጋራ እየተወያየን ያለውን በቀን ማታ ጧት ሁኔታቸውን የዶሮቹን ሁኔታ እያየን ችግር አለባቸው የለባቸውም ክትትልም ስላለ እስካሁን ድረስ ያጋጠመ ነገር የለም።
እሺ ጋሽ ሰይድ፣ እነዚህ እንግዲህ እንደነገሩኝ ከሆነ ከ3 ወር በላይ ሆኗቸዋል። በገዢ እጦት ምክንያት ነው መሰለኝ አይደለ?
አዎ።
ስለዚህ
እነዚህ ዶሮዎች የምታዩዋቸው ዝርያቸው ሞባንስ ይባላሉ። ሞባንስ ይባላሉ። አሁን እነዚህ ዶሮዎች ከ3 ወር፣ 3 ወር ከ15 ቀን ሊሆናቸው ነው። አዎ። ለምን አሁን ትንሽ ገዢ ላይ የተለያየ በሰላም ምክንያት አንዳንድ ትንኮሳዎች አሉ። ያው በየአካባቢያችን ይታወቃል። በዛ በዛ ምክንያት ካሁን ደርሰዋል። ያው አሁን እንግዲህ ይችን ቪዲዮ እያዩ የሚፈልጉ ካሉ ያለንበት ቦታ ያው ሀራ ወረዳ ነው። ከተማችን ሀራ ነው። ወረዳውም ሀራ ነው። 01 ቀበሌ እዚህ አካባቢ ነው የሚገኙት። ስልክ ቁጥርም ከተፈለገ ስልክ ቁጥሮችን ያው እናስተዋውቃለን።
የሚፈልግ እናስቀምጥላቸዋለን።
አዎ፣ በዛ መልኩ ገዥ ካለም ይህን እንዲገዙ።
የ45 ቀኖቹ በስንት ብር ነው የምትሸጧቸው?
45 ቀን ሲሸጡ የነበሩት በግብርና የተመናቸው 185 ብር ነው።
አሁን ላይ አሁን ያለው
ላይ ግን ከ3 ወር በላይ ሆነ። መኖ ጭማሪ አሁን አምጥተናል። አንድ ኩንታል መኖ የሚሸጠው በ4800 ብር፣ 4700 ብር እንደዛ አካባቢ ነው። እንግዲህ ይህን መኖ ለእነዚህ ዶሮዎች ቢያንስ እስከ 30 እስከ 40 ኩንታል ይፈጃል።
ለሶስት ሺዎቹ?
ለእነዚህ አሁን ለምታዋቸው ማለት ነው። እና እሱን አሁን አቅርቦት አድርገናል። እየበሉ ነው። የረሃብም ችግር የለባቸውም። አበላላቸውን የምታዩት ነው። የጫጩቶቹን ማስተዳደግ በጣም ወሳኝ ሆኗል። ያው ከ2 ወር አይሞላም እንቁላል ሲጀምሩ ማለት ነው። ይህንን አይቶ ገዥ ቢመጣ ደስ ይለናል ነው።
የእንቁላልና የስጋ እንዴት ነው መለየት የምንችለው?
ዝርያ ያላቸው ዶሮዎች ሲባሉ ጅግራ የሚባሉ አሉ፣ ሞባንስ የሚባሉ አሉ፣ ሳሶ የሚባሉ አሉ። አሁን እነዛ ታችኞቹ ያያችኋቸው ሳሶ ይባላሉ ዝርያቸው። እነዚህ ሞባንስ ናቸው፣ የእንቁላል ዶሮ ናቸው። በቃ እነዚህ የእንቁላል ብቻ ነው እነዚህ። እነዛ ግን ለስጋም ለእንቁላልም ይሆናሉ፣ ለሁለቱም ነው። እነዚህ ግን ዝርያቸው ለእንቁላል ተብሎ ዝርያቸው የተመረጠ ነው።
ስለዚህ አሁን 3 ወር ከ15 ቀን ከሆናቸው ስንት ቀን ቀራቸው እንቁላል ለመጣል?
እንቁላል ለመጣል እንግዲህ 2 ወር አይፈጅባቸውም። ካሁን በኋላ።
በ5 ወር ምናምን ነው የሚጀምሩት።
በ5 ወራቸው ይጀምራሉ እንቁላል። ይሄን የታወቀ ነው፣ በሳይንስም የተረጋገጠ ነው። የሚዋሽም አይደል። ከዚህ በፊትም ተሞክሮ አድርገናል። ራሳችንን በየቤታችን እየወሰድን ስላየ ነው። በ5 ወራቸው በደንብ እንቁላል ይጥላሉ ነው።
በጣም ጥሩ። አሁን እነዚህ 3 ወር ከ15 ቀን የሆናቸው ዶሮች በስንት ብር ይወጣሉ? በስንት ብር ይሸጣሉ?
አሁን ቢያንስ በአስተያየት ነው። አሁን እኛ ከፋፋይ እንደመሆናችን በ300 እንሸጣቸዋለን።
በ300?
በ300 እንሸጣቸዋለን። 300 ብር ማለት ነው።
በጣም ጥሩ።
ከማከፋፈያ ስለሆነ ይሄ ቦታው በአስተያየት እንደዚህ አድርገን እንሸጣለን። ዋጋውም የተጋነነ አይደለም።
300 ብር በጣም አሪፍ ነው።
በጣም አሪፍ ዋጋ ነው። ዶሮቹም በጣም ደስ የሚሉ ናቸው። እድገታቸውንም የምታዋቸው ናቸው። ጥራታቸው የተረጋገጠ ነው። መድኃኒቱም በደንብ ወስደዋል። ምግብም በደንብ እየወሰዱ ነው። አሁን እስከ ዛሬ ድረስ የጫጩት መኖ ነበር ሲመገቡ የነበረው። አሁን የቄብ የሚባል መኖ አለ። አሁን ታውታላችሁ፣ መካዝን ውስጥ ገብተን የቄብ መኖ አለ። እሱን አሁን እየተመገቡ።
ተመልካቾቼ ማወቅ በጣም የሚፈልጉት ነገር በስንት ሺህ ብር ዶሮ እርባታ መጀመር እንችላለን፣ በስንት ብር እያሉ ነው። በስንት ይጀምራሉ? ከዛ ደግሞ አዋጭነቱስ እንዴት ነው ለሚለው ጥያቄ ለመመለስ ስለሆነ ይችን ቢነግሩኝ በጣም ደስ ይለኛል።
ብሩ እንደ አቅሙ ነው። አንድ ሰው የሚራመደው በአቅሙ ነው። እነዚህ ዶሮዎች አሁን አሳዳጊ ከሆኑ 500 ዶሮ ቢያሳድጉ በቂ ነው።
500 ዶሮ በስንት ብር ይጀምራል?
ዶሮ 500 ዶሮ ማባዛት ነው እንግዲህ።
አሃ፣ 71 አንድ ቀኑ በ75 ብር ማለት ነው።
በ75 ብር ሲባዛ
እሺ፣ መኖውስ?
መኖው ደግሞ በለካቸው አለው ተጠና ነው። የ500 ጫጩት ለ45 ቀን ስንት ይፈጃን የሚለው ኩንታል እስከነ መድኃኒታቸው ኦዲት ይደረጋል።
እስከነ መድኃኒታቸው
እሱ ወደዛ ስራ ሲገቡ የግብርና ባለሙያዎች አሉ። እነሱ ጋር መመካከር ይቻላል።
ስለዚህ እስከ 50 ሺህ እስከ 100 ሺህ መጀመር
በቂ ነው። በ50 ሺህ ይቻላል፣ በ100 ሺህ ይቻላል። እንደ አቅሙ በቃ መነሻ 50 ቢሆንም ችግር የለውም። አዎ።
አዎ፣ እሺ።
ከመዳከምም ካሉ ማብራት አሁን በሀገራችን ትንሽ የማብራት ችግር አለ። የተለያየ ማሞቂያ ምናምን ስለሚፈልጉ ጫጩቶቹ እንደውም እነዚህ የ45 ቀን ጫጩቶች ቢያሳድጉ ለእነሱ ይጠቀማሉ።
በጣም ጥሩ። እሺ፣ አሁን እኔ ያየሁት ይሄንን ቤት ማለት ነው። ቤት ምናምን የለም፣ ከቤት አጠገብ አይደለም። ይሄ የዶሮ እርባታ ብቻ ነው ያለው። ከቤት ሰው በሚኖርበት አካባቢስ ማርባት ይቻላል? ምክንያቱም ቦታ የማያገኙ ይኖራሉ እህቶቼና ቦታ ለማያገኙት እህቶቼ እስከ ቤታቸው አጠገብ እንደዚህ አይነት ቤት ሰርተው መስራት ይችላሉ?
አሁን ትንሽ ዶሮ ህፃን ይኸው ዶሮ ለማሳደግ ህፃኖቹም ማለት ነው ጫጫታ ነገር አይፈልጉም።
እሺ።
በጥቅሉ የሆነ ድንገት የሚጮህ ነገር የሆነ ጋጋታ ነገር ካለ የመደንበር ነገር ሲኖሩ ይጫጫናሉ።
ይጫጫናሉ ማለት
ትንሽ ገለል ያለ ቦታ ከሆነ ወይንም ሰፈሩ ቀዝቀዝ ያለ ሰፈር ከሆነ ከመንደር መሀል ቢሆን ቀዝቀዝ ያለ ቦታ ከሆነ ችግር የለውም።
Okay።
በጋጋታ ነገር ምሳሌ አሁን የተለያየ የሚጮህ ነገር በተለይ አሁን ብረታ ብረቶች አሉ፣ ወፍጮ ቤቶች አሉ። አንዳንዴ በቃ የሆነ መኪና ድምጽ የሚበዛበት አለ። እሱ ካለ ትንሽ ይረብሻቸዋል።
Okay።
ትንሽ ያው እረፍት አያገኙም ነው እንጂ ገለል ያለ ቦታ ቢሆን አሪፍ ነው።
ስለዚህ ገጠር አካባቢ ቢሆን ይመረጣል።
አዎ፣ ገጠር አካባቢ ቢሆን ይመረጣል። ከተማም ውስጥ ቢሆን አሁን ገባ ገባ ያሉ ቤቶች አሉ።
ልክ እንደዚህ አሁን እንዳየሁት አሁን ለምሳሌ ደጃፍ ላይ እኮ ወፍጮ አለ፣ ግን ወደዚህ አይሰማም።
አዎ አዎ አሁን አዎ ወፍጮ አለ። ያ ወፍጮ ምንድን መሰለሽ ባለሙያ ጋር ተማክረን ነው። አሁን እዚህ ከበራችን ነው ወፍጮ አለ። የእሱ ድምፅ እንዳይረብሽ ዘመናዊ ወፍጮ ነው።
አይቼዋለሁ።
ዘመናዊ ነው፣ ድምፁ አይረብሽም።
በጣም ጥሩ።
በቃ ድምፁን የሚቀብር እንትን አለው ማለት ነው።
ማሽን።
ራሱን የቻለ ማሽን አለው እንጂ ይሄን የተረጋገጠ ነው፣ ችግር የለውም።
እሺ፣ በጣም ጥሩ። የትኛው ግን የአንድ ቀኑ ጫጩት ማለቴ እንትን ማድረግ ይቻላል ወይስ የ45ቶቹ የትኛው የተሻለ ይመስላል?
ትንሽ ድካም አለው እንጂ የ45 ቀኑ የአንድ ቀን ጫጩትም ጥሩ ነው፣ ግን ያዋጣል።
ያን ያዋጣል ማለት ነው።
ግን ትንሽ ድካም አለው፣ ድካም አለው።
ድካም ያው እሱማ ሰራተኛ ጋር አጋዥ ይኖራል።
አዎ ድካም አለው እንጂ እሱም በጣም ያዋጣል።
አዎ።
ኧረ ደግሞ ከመዳከምም ብሎ ደግሞ አሁን ቢያንስ 5 ወር ሙሉ ከመድከም አሁን እዚህ 3 ወር እያልኩሽ ነው።
አዎ
ከዚህ አሁን 2 ወር ከቤት ወስዶ በ2 ወር እንቁላል ማስጣልም ይሄም ይቀላል።
አዎ፣ በጣም ጥሩ።
አዎ ለምን ያን 5 ወር እስቲቆዩ ድረስ የሚያወጡት ወጪ ብዙ ወጪ ይኖራል ከጉልበት።
አዎ፣
አዎ አዎ ይጨምራል።
እያደጉ በሄዱ ቁጥር ምግባቸው መኗቸው ይጨምራል።
በየሳምንቱ ብዬሻለሁ። በየሳምንቱ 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 በግራም ይጨምራል።
በጣም ጥሩ። አሁን መጠጫቸው እንዴት ነው የሚዘጋጀው?
አሁን አመጋገባቸው በቀን እንዴት እንደሚመገቡ፣
አዎ
አዎ
ኪሎ ቢያንስ እንዴት ነው እንትን የሚለው፣ ውሃው መጠጫው ውሃዎቹ፣ ከዛ ደግሞ ያሉ ማቴሪያሎች
አዎ። አሁን እሱ ነው
ውሃ አሁን ይታያል።
ንጽህና እንዴት ይጠብቃል፣
ይሄ ውሃ መጠጫ ነው።
አሳያሰ።
አሁን ይሄ ለምሳሌ ይሄ ከፍ ብሎ ነው የሚታሰረው። መሬት ላይ ቢሆን ቆሻሻዎች ይገቡበታል። እንደዚህ መሬት ብናስቀምጠው ማለት ነው። ለምሳሌ እዚህ ላይ ሲሆኑ ትንሽ ጫጩቶች ከሆኑ በዚህ መልኩ ነው የሚሆነው። ትንሽ ከፍ ሲሉ ከፍ ይላል። አሁንም ሲጨምሩ ከፍ ይላል። ለምን ቆሻሻ እንዳይገባ ነው። በቃ ለነሱ ይሄ ቆሻሻው ፉጋቸው ወይንም ይሄ የሚቦን ነገር አለ። እሱ ከውሃው ገብቶ ቆሻሻ እንዳይበሉ እና እንዳይጠጡ ይረዳን። ይሄ ከፍ አድርጎ ማስቀመጡ ማለት ነው። ለዛ ነው።
በጣም ጥሩ። እነዚህ ውሃ መጠጫዎች የት ነው የሚገኙት?
እነዚህ ከደሴ ነው ያመጣናቸው።
ደሴ።
ደሴ ነው።
የአንድ ቀኖቹ ጫጩትም ከደሴ ነው የሚመጡት አይደለ?
የዶሮዎቹ የሚመጡበት ቦታ የተለያየ ቦታ ነው።
እሺ
ድርጅቱ መቀሌ ላይ አንድ ድርጅት አለው፣
እሺ
ባህር ዳርም አለ፣ ኦሮሚያም አለ።
እሺ። በጣም ጥሩ።
አሁን እኛ እንግዲህ እነዚህ የመጡት አሁን ከመቀሌ ነው። ከዛ በፊት ግን ከባህር ዳር ከአዳማ እንዲህ ይመጣሉ ማለት ነው።
እሺ፣ በጣም ጥሩ።
ይሄ የሆነው ትንሽ አሁን በሰላም እጦት ነው።
ሰላም እጦት።
አሁን የመቀሌው አሁን ቅርብ ጊዜ ዘንድሮ እየጀመረ ነው።
በቀን ስንት ይመገባሉ?
እሺ፣ አሁን በቀን ስንት ጊዜ ነው የምትሰጧቸው መኖውን?
መኖ በቀን 3 ጊዜ ነው የሚሰጡት። ውሃም እንደዛው ነው።
ውሃም በ3 ቀን 3 ጊዜ ማለት ነው።
3 ጊዜ ነው ውሃው። አሁን ይኸው የምታዩት ነው። አሁን ምሳ ሰዓት የተሰጠ ነው።
አዎ።
አሁን ይቀየራል። ይሄ ካለም አለ፣ ካለቀም አልቋን፣ ያለውም ይሄድና ተደፍቶ እቃው ይታጠብና እንደገና ንጹህ ውሃ ነው የሚጨመርላቸው።
ይደፋል ግዴታ። እሺ፣ አሁን ቅድም ያሳዩኝ የውሃ ማጠቢያ፣ የውሃ የሚጠጡበት ይሄችን እቃ የምትታጠብበት ቦታ ምናምን አሳይተውኝ ነበርና እሷን ለተመልካቾቼ ማሳየት እፈልጋለሁ።
አዎ። ችግር የለም። አሁን ልጆቹ እያጠቡ ነው።
ወደ ውጭ መውጣት እንችላለን። እሺ።
እሱን ማየት ይቻላል።
እነዚህ የኤሌክትሪክ ገመዶች ምንድን ናቸው? ብዙ ኤሌክትሪክ ገመዶች ያየነው እና ምንድን ነው ጥቅማቸው ምናምን?
እሺ። እሺ፣ አሁን እዚህ እሺ ጋሽ ሰይድ፣ እዚህ ጋር እንደማየው ከሆነ አምፑሎቹ በጣም ብዙ ናቸው። በየቦታው የኤሌክትሪክ ገመድ አለና እነዚህ ለሙቀት ነው ወይስ ለምን ተፈልጎ ነው?
ይሄ ማብራት ለሙቀት እንደነገርኳችሁ ቅድም ሙቀት በብርድ ሰዓት ሙቀት ይፈልጋሉ።
አዎ። አዎ።
በጨለማ ደግሞ እንዳይሆን ብርሃን ይፈልጋሉ። አሁን ግን የሙቀት ማብራቶችን አንስተናቸዋል። ለምን አሁን ሌሊትም ቀንም ሙቀት ነው። ከዛ ላይ ሙቀት መጨመር አይችልም፣ እነሱ መሸከም አይችሉም ሙቀቱም ማለት ነው። ስለዚህ
እንትን ግን እሺ፣ በጣም ጥሩ፣ ይቅርታና መኖ ማዘጋጀት አትችሉም በራሳችሁ? ማለት የሚቀል አይመስልም ከቤት?
አይቀልም።
አይቀልም፣ ይከብዳል።
አዎ፣ መኖ አሁን ከባዲያ ነው ማለት አሁን የመኖ አሰራሩ አጥንት አለው፣ በቆሎ አለው፣ አዎ ኑግ አለው፣ አሸዋ አለው።
አይደለ?
እነሱን በአንድ ላይ የሆኑና ፋብሪካ አለው የሚፈጭ ፋብሪካ። ያ ፋብሪካ ነው እያመረተ የሚያቀርበው። ራሱን የቻለ ኢትዮ ቺክ ይባላል ድርጅቱ።
በጣም
የመኖም አለው የመፈልፈያም አለው። ከሱ ነው የምንረከበው እኛ።
በጣም ጥሩ። ይኸው እንደምታዩት እንግዲህ እዚህ ጋር የዶሮዎቹ ውሃ የሚጠጡበት ነው።
ከዚህ ክፍል የወጣ ነው።
ከዚህ ክፍል የወጣ ነው። እንግዲህ ሊታጠብ ወደ ማጠቢያው እየሄድን ነው ማለት ነው። እሺ፣ እኔም ላግዝ መሰለኝ። አያችሁት አይደለ? በጣም ጥሩ። እሺ፣ ሽታ ግን በጣም አለ።
አዎ፣
እኛ ደግሞ አዲስ ስለሆነ ነው መሰለኝ።
አዲስ ይኸው እነሱ እንግዲህ እየታጠቡ ነው።
ውድ ተመልካቾቼ፣ ያው እንደምታዩት የውሃ መጠጫቸው እዚህ ጋር ነው የሚታጠበው። እንግዲህ እዚህ ጋር በሲሚንቶ ተሰርቶላቸዋል። ውሃ ወደ ውጭ ነው የሚወጣው አይደለም? ሙለር አሳያቸው። ይሄ ወደ ውጭ ነው የሚወጣው።
አሁን ይሄ የታጠበ እቃ ነው እንበል። ያሁን የታጠበ ውሃ እንደዚህ ይጨመራል። ከዛ ይገጠማል። እንደዚህ ነው የሚሆነው።
Okay።
ይቺ እንደዚህ ቁጭ ትላለች፣ ተንጠለጠላለች።
አዎ።
ያው ቅድም እንዳያችኋት
አዎ። በራሱ ሰዓት ውሃ ወደዛ ይፈሳል።
ይሄ በቃ እየጠጡት እየወረደ ነው የሚሄደው በራሱ።
በራሱ ሰዓት ማለት ነው።
አዎ፣ ይቺ የውሃ መውጫ ነች። ከዚህ ውጭ ወጥታ አትፈስም። ከዚች ውጭ አትፈስም። ግን ይችን ይጠጣሉ ጫጩቶች ማለት ነው። ሲጠጡ እየወረደ ይሄ ወደ ታች ነው የሚሄደው፣ ወደ ውጭም አይወጣም።
በጣም ጥሩ።
በዚህ መልኩ ነው ያው
ይቺኛ እቃ ለብቻ ስንት ነው የምትሸጠው?
እቃዋ በአሁኑ ይሄ ትንሽ ቆይቷል። ብቻ በዛን ሰዓት እና አሁኑ ሊለያይ ይችላል። 350 አካባቢ ነው የገዛ ነው፣ የቆየ ነው።
የቆየ ነው ማለት ነው።
አሁን ግን ሊቆይ ሊጨምር ይችላል።
አዎ። በጣም አሪፍ።
እና
ለምንድን ነው እዚህ ጋር የምታጥቡት?
ይሄ የሚታጠበው ትንሽ ይኸው እንትን አድርገነዋል፣ ሲሚንቶ አርማታ አድርገነዋል።
አዎ።
ሌላ ቦታ ቢታጠብ ትንሽ እርጥበት ምናምን አስቸጋሪ ይሆናል።
ይፈጥራል። እሺ።
ይሄ ግን ይታጠባል። ይሄ ይፈሳል፣ ወደ ታች መውጫ አለው።
እሺ።
ወደ ውጭ ነው የሚወጣው፣ ይሰርጋል ማለት ነው።
አዎ።
ለዛ ነው እንጂ አሁን እዚህ ሜዳ ላይ አይታጠብም።
በጣም ጥሩ።
ለዛ ነው ንጽህናቸው አጠጣጣቸው
ንጽህናቸውን በስነ ስርዓት ትጠብቃላችሁ። የጧት የጠጡት ከሰዓት ደግሞ እንደገና ይቀየርላቸዋል።
ይቀየራል፣ ይታጠባል፣ ይቀየራል።
ካልሆነ አይጠቀሙትም፣ አይጠጡትም፣ ይቆሽባቸዋል ማለት ነው።
አይጠቀሙም። አዎ ይቆሻል፣ ለእነሱም ጥሩ አይሆንም ነው።
አሃ፣ በጣም አሪፍ።
አዎ እንደዛ ነው።
ይችኛዋ ደግሞ ቅድም እንደነገሩን ከሆነ ምንድን ነበር ያለን? እስኪ ሙቀት መስጫ ለጫጩቶቹ ማለት ነው።
ሙቀት የሙቀት ለጫጩቶች አዎ
የአንድ ቀን የሚመጡት ጫጩቶች ብርድ ከሆነ በዚህ ሙቀት ይሰጣቸዋል።
በዚህ ይሰጣሉ።
አዎ።
በጣም ትንሽ power አለው፣ ትልቅ power አለው። ይሄን ከድርጅቱ ጋር ነው የመጣው። ይሄን እነሱ ተባብረው ነው ይሄ በእርዳታ መልክ የመጣልን ነው ማለት ነው።
በጣም ጥሩ።
እና ስለዚህ ይሄ ትልቅ power አለው። አሁን ሙቀት ስለሆነ ግን አንስተነዋል። ለዛ ነው ግን ይሄን ይመስላል።
አዎ፣ በጣም ይሞቃል አሁን
በጣም ሙቀት አለው፣ በኃይለኛ ሙቀት አለው። እንትኑም ብርሃኑም ደብዘዝ ያለ ነው።
አይደለ?
አዎ ለምን ደብዘዝ ያለ ነው ብርሃኑም፣ ግን ሙቀቱ
እንዳይጎዳቸው ማለት ነው። እሺ።
በጣም ኃይለኛ ነው።
ኃይለኛ ሙቀት አለው ማለት ነው።
Okay፣ እቺን በጣም አስፈላጊ እቃ ናት ማለት ነው። በውጭ ያላችሁ እንግዲህ እቺን እቃ ካገኛችሁ መጠየቅ ትችላላችሁ።
አስፈላጊ ነች። እቺንም ካገኛችሁ
እስኪ ስም ግን ስም አለው Okay፣ እዚህ ጋር በጣም የሚገርም ነገር ማለት ነው 220 ቮልቴጅ ነው።
ይሄው አለው።
በጣም ብዙ ነው።
ብዙ ነው።
አዎ፣ 250 ደግሞ ዋት።
250 ዋት።
አዎ።
እና ይሄ ነው እንግዲህ ይሄን ይመስላል።
ውድ ተመልካቾቻችን እንግዲህ እንደምታዩት በላፍቶ ወረዳ በሀራ ከተማ በ01 ቀበሌ የነ ደሳለኝ ፈንቴና ጓደኞቹ የዶሮ ጫጩት አሳዳጊና አቅራቢ ህብረት ሽርክና ማህበር የፓናል ይላል። ዝሮ ዝሮ ያሉበት አካባቢ ለመግለጽ ያክል ነው ማለት ነው። እና ውድ ተመልካቾቼ አሁን ላይ ዶሮዎች የምትፈልጉ ካላችሁ ማለት ነው የ15 ቀን ዶሮዎችም አሉ። በስንት ብር እንደሚሸጡ እንኳን አልጠየኩም፣ እጠይቅላችኋለሁ። እና እንደገና ደግሞ አይሸጡም? Okay፣ ከ45 ቀን ነው መሸጥ የሚጀምሩት እዚህ ቤት ማለት ነው። የ45 ቀኖቹ እንግዲህ እንደሰማችሁት ቅድም እስከ 180 ብር ይጀምራል መሰለኝ። እንደዛ በ185 እስከ 200 የ45 ቀኖቹ ይሸጣሉ ማለት ነው። በማስረከቢያ ሂሳብ ነው እንግዲህ እዚህ ጋር ማከፋፈያ ቦታ ስለሆነ ነው። ውጭ ላይ ሊጨምር ይችላል አላቅም። እዚህ ጋር ግን በዚህ ሂሳብ ነው የሚወጡት። ሁለተኛ ደግሞ የ3 ወር ከ2 ሳምንት ዶሮዎች አሉ። ምክንያቱም በገዢ እጦት ምክንያት፣ በሰላም እጦት ምክንያት ያልወጡት ዶሮዎች አሉና 3 ወር ከ15 ቀናቸው የሆኑ ማለት ነው። እነሱ ደግሞ ዋጋቸው 300 ብር ነው። ቅድምም ሰምታችሁታል እሱ ሲናገር በ300 ብር ነው። እንግዲህ የምትፈልጉ ውድ ተመልካቾቻችን ወደኛ contact ማድረግ ትችላላችሁ። እና እንግዲህ በቃላችን መሰረት እንደዚህ አድርገን ቀርጸንላችኋል። ቀረ ቅር የሚላችሁ ነገር ካለ በ comment ስር ማስቀመጥ ትችላላችሁ። ሁሉንም እነሱን ደውለን መጠየቅ እንችላለን። ችግር የለውም፣ ፈቅደውልናል። እንግዲህ እናማ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ውድ ተመልካቾቼ ቪዲዮውን እንደተመቻችሁ ተስፋ አረጋለሁ። የልባችሁን እንዳደረስኩ ተስፋ አረጋለሁ። እንግዲህ ካላደረስኩ ደግሞ ጠይቁኝ ብያችኋለሁ። በጣም ነው የማመሰግነው ቪዲዮውን እስከ መጨረሻ ስላያችሁልኝ። Like፣ share፣ subscribe በማድረግ ለብዙዎች እንዲዳረስ አድርጉልኝ። አመሰግናለሁ።